ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ከረማችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ስለ ሂሳብ መዝገብ አያያዝ ነው የምንነጋገረው። እንግዲህ የታክስ ሂሳብ መዝገብ አያያዝ መመሪያ ቁጥር 176 2014 መመሪያውን ሁለት ክፍሎች ለእናንተ ለማቅረብ እወዳለሁ። የመጀመሪያው ክፍል ጠቅላላ ድንጋጌዎችን በተመለከተ ነው። አጠቃላይ ስለ ሰነዶች ነው የምንነጋገረው። ስለዚህ በመጀመሪያው ክፍል ላይ ስለ ሰነድ ምንነት፣ ስለ ታክስ ሂሳብ መዝገብ፣ የታክስ ሂሳብ መዝገብ መግለጫ እንዲሁም ደግሞ የሶስተኛ ወገን መረጃ ምንድን ነው የሚለውን እንመለከታለን ማለት ነው። እንግዲህ በክፍል ሁለት የምናየው የመጀመሪያው የታክስ ሂሳብ መዝገብ መያዝ ያለበት ማን ነው የሚለው እናያለን። ሌላው የካፒታል ሀብት በማስተላለፍ ለሚገኝ ጥቅም የሚያዝ የታክስ ሂሳብ መዝገብ ምን ምን ነገሮችን ሊያሟላ ይገባል የሚለውን እናያለን። እንዲሁም ደግሞ የካፒታል ሀብት በስጦታ ወይም በእርዳታ፣ በአይነት መዋጮ እንዲሁም ደግሞ በድርሻ መልክ በሚተላለፍበት ጊዜ ከሚገኘው ጥቅም ላይ ግብር የመክፈል ግዴታ የማን ነው? መጀመሪያው ሰነድ ማለት ምን ማለት ነው የሚለውን ነው የምናየው። እንግዲህ ሰነድ ማለት ማንኛውም የግብይት መከናወን ስለ ግብይቱ ምንነት፣ ስለ ግብይቱ አከናዋኞች የሚያስረዳ ወይም የሚያረጋግጥ ነው። Detail ለማየት እንሞክር። የሂሳብ መዝገብ፣ የሂሳብ መዝገብ መግለጫዎች፣ የመመዝገቢያ ሰነዶች፣ የተለያዩ ሂሳብ የምንመዘገብባቸው ሰነዶች፣ የባንክ መግለጫ፣ ደረሰኝ፣ voucher፣ ውል ወይም ስምምነት እንዲሁም ደግሞ የጉምሩክ ዲክላራሲዮኖች። ሌላው ፈቃድ በተሰጠው አካል የታክስ ወኪል የተሰጠ የምስክር ወረቀት፣ ኤሌክትሮኒክስ የመረጃ ማከማቻ መሳሪያ ውስጥ የተከማቹ ወይም የተያዙ ማንኛውም መረጃ ወይም data ን የሚያካትት ማለት ነው ሰነድ ተብለው ሊገለጹ ይችላሉ ማለት ነው። ሁለተኛው ደግሞ የታክስ ሂሳብ መዝገብ ነው። የታክስ ሂሳብ መዝገብ ምንድን ነው የሚለው እንመልከት። እንግዲህ የታክስ ሂሳብ መዝገብ ማለት ሁሉንም የፋይናንስ ግብይቶችና በንዑስ ምድቦች ውስጥ የተከፋፈሉ ሁሉንም የገንዘብ ልውውጦች የሚይዝ፣ ታክስ ከፋዩ የንግድ ስራ ሀብትና ዕዳ እንዲሁም የዕለት ከዕለት ገቢና ወጪውን የሚመዘግብበት መዝገብ ጆርናል ወይም ledger ልንለው እንችላለን። ሌላው የታክስ ሂሳብ መዝገብ መግለጫ የምንላቸው የግብር ከፋዩን የንግድ እንቅስቃሴ ያለበትን ደረጃ የሚያሳይ ሰነድ ሲሆን የሀብትና ዕዳ መግለጫ፣ የገቢና ወጪ መግለጫ፣ የገንዘብ ፍሰት እንቅስቃሴ መግለጫ፣ የትርፍና ኪሳራ መግለጫ፣ የምርት ሂደት መግለጫ እንዲሁም ደግሞ የምርት ወጪ መግለጫን የሚያካትት ነው ማለት ነው። የታክስ ሂሳብ መዝገብ መግለጫ ማለት ነው። ሌላው ደግሞ የሶስተኛ ወገን መረጃ ምንድን ነው የሚለውን ነው የምናየው። ከግብር ከፋዩና ከግብር ባለስልጣን ውጭ በሆነ ሰው እጅ የሚገኝ የታክስ ስሌት ትክክለኛነት ለማረጋገጥ ጥቅም ላይ የሚውል መረጃ ነው። እንግዲህ ክፍል ሁለት የምንመለከተው የታክስ ሂሳብ መዝገብና የሂሳብ መግለጫ ይዘትን ነው። እንግዲህ አንደኛ የታክስ ሂሳብ መዝገብ ስለመያዝ ነው። የመጀመሪያው የሂሳብ መዝገብ መያዝ ያለባቸው እነማን ናቸው? የደረጃ ሀ ግብር ከፋዮች እንዲሁም ደግሞ የደረጃ ለ ግብር ከፋዮች በፈቃደኝነት ሊይዙ ይችላሉ። ሌላው የካፒታል ሀብት በማስተላለፍ ጥቅም የሚያገኙ አካላት እንደዚሁ የሂሳብ መዝገብ የመያዝ ግዴታ አለባቸው ማለት ነው። የካፒታል ሀብት በማስተላለፍ ከሚገኝ ጥቅም ላይ ግብር የመክፈል ግዴታ ያለበት ማንኛውም ግብር ከፋይ አንደኛ የተላለፈው የካፒታል ሀብት የተገኘበትን ዋጋና ቀን ማወቅ አለበት። ሁለተኛው በሚተላለፈው የማዕድን ወይም የነዳጅ ሀብት ላይ ያለውን መብት ወይም የማዕድን ወይም የነዳጅ መረጃ የሚያሳይ ሙሉ መረጃ ማቅረብ ይኖርበታል ማለት ነው። እንግዲህ የሚተላለፈው ሀብት ነዳጅ ወይም ማዕድን በሚሆንበት ጊዜ ማለት ነው። ሶስተኛው ሀብቱን ለማሻሻል የወጣ ወጪን ጨምሮ ማንኛውም ለሀብቱ የወጣ ወጪ እንደዚሁ በወጪነት ይያዛል ማለት ነው። አራተኛ ሀብቱ በሚተላለፍበት ጊዜ ለግብር ከፋዩ የተከፈለ የማስተላለፊያ ዋጋ አጠቃሎ የሚይዝ የታክስ ሂሳብ መዝገብ መያዝ አለበት ማለት ነው። ካፒታል ሀብት በስጦታ ወይም በእርዳታ፣ በአይነት መዋጮ እንዲሁም ደግሞ በድርሻ መልክ ሲተላለፍ በሚገኘው ጥቅም ላይ ግብር የመክፈል ግዴታ የተቀባዩ ነው ማለት ነው። ቅድም እንዳልኳችሁ አንድ የካፒታል ሀብት በስጦታ ወይም በእርዳታ በሚተላለፍበት ጊዜ ሂሳብ መዝገቡን የመያዝ ግዴታና ግብሩን የመክፈል ግዴታ የጥቅም ተቀባዩ ነው ወይም ደግሞ የካፒታል ሀብት ተቀባዩ ነው ማለት ነው። ሌላው ምንድነው? የካፒታል ሀብት በሽያጭ ወይም በስጦታ መልኩ ሊተላለፍ ይችላል። ነገር ግን እነዚህ ካፒታል ሀብቶች የምንላቸው ምን ምን ናቸው የሚለውን ስናይ እንግዲህ ቅድም እንዳልኳችሁ ነዳጅ ሊሆን ይችላል፣ ማዕድን ሊሆን ይችላል፣ የማይንቀሳቀሱ ግዙፍ ሎት ያላቸው ሀብቶች ሊሆኑ ይችላሉ። Stock ወይም አክሲዮን የምንላቸው አክሲዮን ሊሆን ይችላል። ሌላው ደግሞ ቦንድ ሊሆን ይችላል። እነዚህን ሀብቶች በማስተላለፍ በሽያጭ ወይም በስጦታ መልኩ ልናስተላልፍ እንችላለን። ነገር ግን እነዚህ ሀብቶች በሽያጭ መልክ የሚተላለፉ ከሆነ ሻጩ የሂሳብ መዝገብ የመያዝና ግብሩን የመክፈል ግዴታ አለበት። በስጦታ መልክ የሚተላለፉ ከሆነ ደግሞ ስጦታ ተቀባዩ ወይም ሀብቱ የተላለፈለት ሰው ሂሳብ መዝገብ የመያዝና ግብር የመክፈል ግዴታ እንዳለበት መመሪያ ይገልጻል ማለት ነው። ሌላው የማስተላለፊያ ዋጋው ባልታወቀ ጊዜ ነው።
ለምሳሌ አሁን አንድ ሀብት በስጦታ በሚተላለፍበት ጊዜ የማስተላለፊያ ዋጋው ባልታወቀ ጊዜ ሀብቱ በተላለፈበት ወቅት የነበረው የገበያ ዋጋ የካፒታል ድርሻ ዋጋ ተደርጎ ይቆጠራል ነው። የደረጃ ለውጥና የታክስ ሂሳብ መዝገብ አያያዝን በተመለከተ ነው። አንደኛ፣ የደረጃ ለውጥ በሚደረግበት ጊዜ ባገኘው አዲስ ግብር ከፋይ ደረጃ መሰረት ወደ ደረጃ ሀሌታው ሀ የሚሸጋገር ከሆነ እንደየደረጃው የሚጠበቅበትን ሂሳብ መዝገብ የመያዝ ግዴታ አለበት። እንዲሁም ደግሞ የደረጃ ለውጥ በሚደረግበት ጊዜ ባገኘው አዲስ የግብር ከፋይ ደረጃ መሰረት ወደ ደረጃ ለ የሚሸጋገር ከሆነ በፈቃደኝነት በደረጃ ሀሌታው ሀ ግብር ከፋይ የሚያዝ ሂሳብ መዝገብ ሊይዝ ይችላል ማለት ነው። በአራተኛነት የምንመለከተው ግብር ከፋዩ መያዝ ያለበት የሰነድ አይነቶችን ነው። ማንኛውም የታክስ ሂሳብ መዝገብ የሚይዝ ግብር ከፋይ የታክስ ሂሳብ መዝገብ ለማዘጋጀት የሚያስፈልጉ ሰነዶችን መያዝ አለበት። ሲጠየቅ ለታክስ ባለስልጣኑም ማቅረብ አለበት ማለት ነው። እነዚህ ሰነዶች ምንድን ናቸው የሚለውን እንመልከት። የታክስ ከፋይ መለያ ቁጥር TIN ሊኖረው ይገባል። የተጨማሪ እሴት ታክስ ተመዝጋቢ ከሆነ የተጨማሪ እሴት ታክስ ምዝገባ የምስክር ወረቀት ሊኖረው ይገባል። ከተከፋይ ሂሳብ ላይ ታክስ ቀንሶ የማስቀረት ግዴታ የጣለበት ከሆነ የምዝገባ ምስክር ወረቀት እና ተቀናሽ የተደረገበት ግብር የሚያሳይ ሰነድ መያዝ አለበት። የንግድ ምዝገባና ፈቃድ እንዲሁ ማቅረብ አለበት። የሙያ ስራ ፈቃድ የማቅረብ ግዴታ አለበት። ውል መሰረት ለሚፈጸም የስራ ውል የውል ማሻሻያ ሰነድ፣ የክፍያ ማረጋገጫ የምስክር ወረቀት፣ የልኬት ማስረጃ ወይም bill of quantity የምንለው ነው። ሌላው ሶስተኛ ወገን ሊያረጋግጥ የሚችል የሶስተኛ ወገን ማስረጃ ካለ እሱ መቅረብ አለበት ማለት ነው። ክፍያ የፈጸመው ባንክ ክፍያ ለመፈጸም ማረጋገጫ የሰጠበት የባንክ ፈቃድ፣ እንዲሁም ደግሞ ለድርጅት ግብር ከፋዮች በሚመለከተው አካል የጸደቀና የተመዘገበ የካፒታል መጠን የሚገልጽ ሰነድ። ሌላው ለድርጅት ግብር ከፋዮች በሚመለከተው አካል የጸደቀና የተመዘገበ የካፒታል መጠን የሚገልጽ ሰነድ፣ የድርጅቱ የመመስረቻ ጽሑፍና ሌሎች በንግድ ሕግ መሰረት የሚዘጋጁ ሰነዶች መቅረብ አለባቸው ማለት ነው። እንዲሁም ከደንበኛና አቅራቢ የሚሰጥ ህጋዊ የግብይት ደረሰኝ ወይም ታክስ የተከፈለበት ህጋዊ ሰነድ፣ እንዲሁም የታተሙ ደረሰኞች፣ ህትመት ፈቃዳቸው፣ የጥሬ ገንዘብ ወይም የሽያጭ መመዝገቢያ መሳሪያ ውጤቶች እንደ journal፣ Z report እና የመሳሰሉትን መያዝ አለበት ማለት ነው። ሌላው ግብር ከፋዩ ለተቀጣሪዎቹ በየወሩ የከፈለበት ወይም ተቀናናሽ ያደረገበት የታክስ፣ የጡረታ መዋጮና ሌሎች ተቀናናሾች የሚያሳይ የደሞዝ መክፈያ payroll ማዘጋጀት አለበት። እንዲሁም ደግሞ የንግድ ስራ ሀብት ትክክለኛ ዋጋ ያልተገኘለት እንደሆነ የንግድ ስራ ሀብት ዋጋ የመገመት ስልጣን በተሰጠው አካል የተዘጋጀ ትክክለኛ ዋጋ መግለጫ ማቅረብ አለበት። ሌላው በታክስ ዘመኑ የተወገደ የንግድ ስራ ሀብት የሽያጭ ዋጋ ተፈጥሮ አደጋ ለወደመ ወይም በሌላ ከአቅም በላይ በሆነ ምክንያት ለውጥ ለተደረገበት ሀብት የተፈጸመ የካሳ ክፍያ ካለም የክፍያ ማስረጃ መቅረብ አለበት ማለት ነው። እንዲሁም ደግሞ የታክስ እፎይታ ወይም የታክስ ነጻ መብት ያለው ግብር ከፋይ ከሆነ ይህንን የሚያረጋግጥ ማስረጃ ማቅረብ አለበት። ሌላው የታክስ ስሌቱ የተዘጋጀው በተፈቀደላቸው የሂሳብ ባለሙያዎች ወይም በውጭ ኦዲተሮች ከሆነ በሚመለከተው አካል ለሂሳብ ባለሙያዎች ወይም ለውጭ ኦዲተሮች የተሰጠ የታደሰ የምዝገባ የምስክር ወረቀት መቅረብ አለበት ማለት ነው። ታክስ ከፋዩ ታክስ ያስታወቀበት የታክስ ማስረጃ ሰነድና የታክስ የከፈለበት ሰነድ መቅረብ አለበት። የተጨማሪ እሴት ታክስ የሚከፈልባቸው ከተጨማሪ እሴት ታክስ ነፃ ወይም ዜሮ ምጣኔ ያላቸውን አቅርቦቶችና የሽያጭ ዋጋ ዝርዝር፣ እንዲሁም ደግሞ በተጨማሪ እሴት ታክስ ማስታወቂያና በአመታዊ ገቢ ማስታወቂያ መካከል ልዩነት የተሰራ የማስታረቂያ ሂሳብ ሪፖርት መቅረብ አለበት። ታክስ ከፋዩ ኤክሳይዝ ታክስ የሚከፈልባቸውን ግብይቶች የሚገበያይ ከሆነ ኤክሳይዝ ታክስ ሰነድ ማቅረብ አለበት። የተለያዩ ፕሮጀክቶች እየተከናወኑ ከሆነ በእያንዳንዱ ፕሮጀክት የወጣ ወጪና ገቢ መያዝ አለበት ወይም ተለይቶ የተመዘገበ ሰነድ መቅረብ አለበት ማለት ነው። ሌላው የታክስ ሂሳብ መዝገብ ትክክለኛነት ለማረጋገጥ የሚያስፈልግ ማንኛውም ሌላ ሰነድ እንደዚሁ መቅረብ ይኖርበታል ማለት ነው። ስለ ሂሳብ መዝገብ በክፍል 1ና በክፍል 2 ያሉትን የተወሰኑ መረጃዎች ለማጋራት ሞክሬያለሁ። ቪዲዮ ቀጣዩን ክፍል ይዤላችሁ እስከምመጣ ቸር ሰንብቱ።